የአዲስ አበባ ከተማ ገጽታን በከፍተኛ ደረጃ ያሻሽላል ተብሎ ተስፋ ተጥሎበታል። ከተማዋን ለኑሮ ምቹ ማድረግ፣ በተለያዩ አካባቢ የተገነቡ ልማቶችን ማስተሳሰር፣ ለዘመናዊ ከተማ ደረጃ የሚመጥኑ የተሽከርካሪና የእግረኛ መንገዶችን፣ ዘመናዊ የፍሳሽ ማስወገጃ ስርዓትን፣ የሞተር አልባ ተሽከርካሪ መስመሮችን፣ የሕዝብ የጋራ መገልገያ መናፈሻዎችን ያካተተ አጠቃላይ ልማት ነው የአዲስ አበባ ከተማ የኮሪደር ልማት። በተለዩ አምስት ኮሪደሮች ከሚከናወነው ልማት አንዱ የሆነው የአድዋ ድል መታሰቢያ ዙሪያና ፒያሳ ጀምሮ እስከ 4 ኪሎ የሚዘልቀው የኮሪደር ልማት መስመር አንዱ ሲሆን፣ ይህ የከተማዋ መሀል ክፍል ላይ የሚካሄድ ልማት አጠቃላይ ቀደም ብሎ የነበሩ ያረጁና ለኑሮ ምቹ ያልሆኑ አካባቢዎችን በመልሶ ማልማት እጅግ ዘመናዊና ለኑሮ ተስማሚ ወደሆኑ ስፍራዎች መቀየርን ያካተተ ነው። የአዲስ አበባ ከተማ አስተዳደር አመራሮች የኮሪደር ልማት ስራውንና ተያያዥ የልማት ስራዎች አፈጻጸም ለመገምገም የመስክ ምልከታ ያደረጉ ሲሆን፣ ከንቲባ አዳነች አቤቤም የሚያስተባብሩትን ከ4 ኪሎ ፒያሳ አድዋ ድል መታሰቢያ ዙሪያ ያለውን የኮሪደር ልማትና ተያያዥ የልማት ስራዎች አፈጻጸም ለአመራሮቹ ገለጻ አድርገዋል።
ኮሪደር ልማት ስናወራ በዋናነት ማንሳት ያለብን አንዱ ደጋግመን እንደምናነሳው በአንድ ጊዜ አንድ ከተማ ላይ መልማት ከሚችለው፣ ከምናስበው፣ ከተለመደው እርዝመት ስፋት በላይ ነው። መንገዶችን አስፍተናል። በርካታ መንገዶችን ወደ ስታንዳርድ የማምጣት ስራ ሰርተናል። ከሁሉ በላይ ለመንገደኛ፣ ለእግረኛ መንገዶችን የመክፈት፣ የማስፋት፣ እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው። አጠቃላይ ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ፣ 96 ኪሎ ሜትር የሚሆን የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው። በ5 ዓመት ውስጥ ይለማል ተብሎ ከታሰበው የሳይክል መንገድ ግማሹን በእነኚህ በ3 ወር ውስጥ አልምተናል ማለት ነው። እየተጠናቀቀ ነው ያለው። ዘጋጅ መኪና መንገድ ላይ አታቁሙ ብንል ምክንያታዊ ስለማንሆን አንደኛው እየለማ ያለው ይሄ ነው። ወደ መሬት ውስጥ ሶስት የሚገባ ቦታ ነው። ለመዝናኛ፣ ለከተማ ጽዳት፣ ውበት ተጨማሪ facility ዎች ያሉት ነው። Toilet አለው። የልጆች የተወሰነ መጫወቻ ስፍራን ያካትታል። ከዛ ውጪ የ food court በመጠኑ fast food ኦች እዚህ አካባቢ ሰዎች ለመኪና ማቆም ሲመጡ በቀላሉ ሊገዟቸው የሚችሉ facility ዎችን አካተናል ማለት ነው። እሱን አካቶ በጥሩ ሁኔታ በታቀደለት ጊዜ ያልቃል ብለን ከያዝነው ነው። ይህ አካባቢ አንዱ አራዳ የምትታወቀው በታሪካዊነቷ ነው። ጥንታዊም በርካታ ታሪካዊ የሆኑ ለጉብኝት ወይም ደግሞ ለቱሪስት ምቹ የሆኑ ካሳመርናቸው፣ ብቁ ካረግናቸው በርካታ የሚጎበኙ facility ዎች ያሏት ነው። ይህንን ታሳቢ አድርገን ቴዎድሮስ አደባባይ ዙሪያ አንዱ ቴዎድሮስ ስለሆነ ጥንታዊ ወይም ደግሞ እንደ ቅርስ የምናስጎበኘው፣ እንደ ታሪክ የምናስጎበኘው ቴዎድሮስ አደባባይ ነው። ስለዚህ ከቴዎድሮስ ጋራ ተያይዞ፣ እዚህ ካለው ቲያትር ቤት ጋራ ተያይዞ ጥንታዊነትን ምን እንመስል እንደነበረ ታሪካችን የምናሳይበት ስለሆነ ዙሪያውን የበለጠ ሳቢ እያደረግነው ነው። እዚህ ጋር እንደምታዩት ይሄ ቦታ ዝም ብሎ ክፍት የነበረ ነው፣ ለምተዋል። የተወሰነ መቀመጫዎች ብቻ ናቸው የሚጨመሩበት ለአካባቢው ነዋሪ ወይም ደግሞ ለመንገደኛ፣ ለጎብኚ ጭምር ትንሽ የውሃ አካል ጨምረንበት የበለጠ ሳቢ የማድረግ ነው። ይሄኛው ሲያልቅ እዚህ ጋር ተመሳሳይ ይሰራል የተናበበ። እዛ ማዶ ላይ ጀምረናል። እዛ ፊት ለፊት ላይ የሚታያችው almost የመብራት ስራው የቀጥሎ ያለው የ food court ነው ወይም ደግሞ fast food የሚሸጥበት ነው። አንድ ሁለት የውሃ አካላት አሉት። እዛ ጋር ደግሞ ቤት የሚያክል አንድ ሶፋ ሶሊያና ሰርቶ ለእይታ ያበቃው አለ። የመኪና ቻርጀር አለው። ሰዎች ቁጭ ብለው ስልካቸውን ቻርጅ የሚያደርጉበት፣ የኢንተርኔት access የሚያገኙበት facility ተጨምሮበታል። ቸርቸር በዚህ ጋር ቀድሞውንም የለማ ነው። በዚህ ጋር ደግሞ ከቴዎድሮስ እስከ አራዳ ህንጻ ድረስ ያለውን ጨምረንበት አካባቢውን የበለጠ ሳቢ፣ የከተሜነትንም የተሟላ አገልግሎት እንዲኖረው የማድረግ ስራ ነው ተያይዞ እየተሰራ ያለው። ህዝባችን ቃል ከገባ ነው በዚህ ወቅት ላይ እንጨርሳለን ካልነው መንገድ ውስጥ አንዱ ነው። በአጠቃላይ እዚህ አራዳ ኮሪደር ላይ 9.6 ኪሎ ሜትር መንገድ እየለማ ነው ያለው። ሶስት ረጃጅም መንገዶች አሉን። ወደ 10 የሚሆኑ መጋቢ መንገዶች እየለሙ ነው ያሉት። እነኚህ 10 የሚሆኑ መጋቢ መንገዶችን ከነኚህ ከትላልቆቹ መንገዶች ጋራ ማያያዝ ያስፈለገበት ዋናው ነገር አንደኛ ትራፊኩ ማሳለጥ ነው፣ መሰረታዊ ጉዳይ። ሁለተኛ ለጎብኚዎች መያያዝ ያለባቸው በርካታ ታሪካዊ የሆኑ facility ዎች አሉ ማለት ነው። ቅድም እዚህ ጋር ቴዎድሮስን ጠቅሻለሁ። ወደፊት ጠጋ ስንል የመጀመሪያውን የኢትዮጵያ ፖስታ ቤት ነው የምናገኘው። ፊት ላይ ስንወጣ አድዋ ከመድረሳችን በፊት የመጀመሪያውን የኢትዮጵያ ሲኒማ ቤት ነው የምናገኘው። ወደ ፒያሳ ስንሄድ ደግሞ የመጀመሪያውን ቲያትር ቤት ነው የምናገኘው። ወደ ጎን ስንሄድ የአቡነ ጴጥሮስን ሐውልት ነው የምናገኘው። በዛ በመዘጋጃ ቤቱ ጋር ስንዞር የምኒልክ ሐውልትንና ጊዮርጊስን እናገኛለን። እነኚህም ጥንታዊ ናቸው። መዘጋጃ ቤቱ ጥንታዊ ነው። አድዋ አለ። የመጀመሪያው ሆቴል ጭምር የሚገኘው እዚህ ነው። የመጀመሪያ የመጀመሪያ የምንላቸው በኢትዮጵያ ስልጣኔ ውስጥ የሚገኙት እዚህኛው ኮሪደር ላይ በመሆኑ ምክንያት ወደፊት በከፍተኛ ሁኔታ የቱሪስት መስህብ መሆን የሚችለው የእግረኛ መንገድ፣ የተሽከርካሪ መንገድ፣ የሳይክል የመሳሰሉትንና ተያያዥ ስራዎችንና ውበትን ስንጨምርበት ስለሆነ ይህንን ታሳቢ ባደረገ መንገድ ትራፊኩንም ለማሳለጥ እግረኛውንም ለመሳብ ወደ 10 የሚሆኑ ተጨማሪ ተያያዥ የሆኑ መጋቢ መንገዶች ተያይዘዋል። ሲያልቁ በከፍተኛ ሁኔታ ትራፊኩንም ያሳልጣል፣ ስበቱንም ይጨምራል። ኢትዮጵያ እንደምታዩት በጥሩ ሁኔታ እየታደሰ ነው። Cladding ኡ የተሰራበት አርክቴክት በጣም ነው የሚያምረው። ይሄ አካባቢ አንድ አይነት እድሳት እንዲኖረው ነው የተደረገው። ይሄ የኢትዮጵያ ኤሌክትሪክ ህንፃ ነው። የኤሌክትሪክ አገልግሎት ማለት ነው። እንግዲህ ወደ ቢዝነስ እየቀየርነው ካለነው ህንፃ ውስጥ አንዱ ነው። እዚህ አካባቢ የተነሱ ወርቅ ቤቶች አሉ። የተነሱ የተለያዩ የንግድ አገልግሎቶች አሉ። ህዝባችንን እዚህ የነበረውን አገልግሎት ማሳጣት ሳይሆን የሚመጥን መሰረተ ልማት ኖሮን የሚመጥን አገልግሎት መስጠት እንድንችል የማሳመርና የማስዋብ ታሪካችንንም ጭምር የማጉላት ስራ ስለሆነ የሰራን ያለ ነው። ከዚህ የተነሳ የኢትዮጵያ ኤሌክትሪክ አገልግሎት ሙሉ ለሙሉ ይለቃል ማለት ነው። ከዚህ ይለቅና ይሄ ወደ ቢዝነስ ከሚቀየሩ ህንፃዎች ውስጥ አንዱ ነው። እዚህ ጋር አንበሳ ጫማ የነበረበት ህንፃ ነው። ማዶ ላይ የምታዩት ባንክ የነበረበት ነው። እነኚህ ህንፃዎች ጭምር ከስራቸው repurpose እየተደረጉ ነው ያሉት። አገልግሎታቸው ለንግድ እንዲሆን ከስር ንግድ ደግሞ የምንለው ማታ ማታ ክፍት የሆነ፣ ማታ የማይዘጋ፣ እንደ ቢሮ እየዘጉ የሚሄዱበት ሳይሆን ክፍት ሆኖ ለአካባቢው የበለጠ አገልግሎትም ውበትም የሚጨምሩ፣ ከአድዋ ሙዚየም ጋራ ደግሞ የሚጣጣም አገልግሎትና መልክ እንዲኖራቸው የማድረግ ነው። እነኚህ መብራቶች screen ብቻ አይደለም ያላቸው፣ ውበት ብቻ አይደለም ያላቸው፣ የደህንነት ካሜራ ጭምር አላቸው። ዋናነት የአውቶቡስ ተርሚናል ነው። የታክሲ ተርሚናልም አለው። ወደ መሬት ውስጥ ሁለት ነው የሚገባው። ከላይ ፕላዛ ነው የሚሆነው። ልክ ሲያልቅ አካባቢው ላይ ካሉ ፕላዛዎች ጋራ የተናበበ የተለያዩ አገልግሎቶችን የሚሰጥ፣ ቅድም እንዳልነው fast food፣ የመጸዳጃዎች፣ ከላይ ደግሞ መጫወቻዎችና የሰዎች መቀመጫ stair አለው። በዛ ልክ ነው የተዘጋጀው። በአንድ ጊዜ እስከ 50 የሚደርሱ ታክሲዎችን ሊያቆም የሚችል፣ በተመሳሳይ ደግሞ ወደ 42 የሚሆኑ አውቶቡሶችን ማቆም የሚችል፣ እዚህ አካባቢ ያሉትን አውቶቡሶች ማቆሚያ ወይም ደግሞ ተርሚናል ያጣንበትን ትልቅ ክፍተት ሊሞላ የሚችል ነው። መውጫ መግቢያውም ላይ መንገድ አለው። እንደገና ደግሞ በዋናነት ስምሪቱም ላይ መንገድ አለው። በጣም እግረኛ ስለሚበዛ፣ በርካታ ተጠቃሚ ስላለ፣ አሁን በዚህ በሌሊት እንኳን 12 ሰዓት ተኩል አካባቢ ይሄን ያክል ሰው ሲንቀሳቀስ ነው የምናየው። ስለዚህ 20 ሜትር አድርገነዋል ማለት ነው። ከ20 ሜትሩ በኋላ ያለው በከተማችን የመጀመሪያው ትልቅ ሞል እየተገነባ ያለበት ነው። Soil test ኡ አልቋል፣ ዲዛይኑ አልቋል። ወደ ግንባታ ለመግባት ምናልባት ቢበዛ ከዚህ በኋላ 20 ቀን እንደዚህ ቢቆይ ነው። ትልቅ የሞል አገልግሎትን በተሟላ ሁኔታ ሊሰጥ የሚችል፣ ከአድዋ ጋራም ከአካባቢውም ሌሎች ሱቆች ጋራ የሚናበብ ሆኖ እንዲገነባ ነው። በ public private partnership ነው የምንገነባው፣ በመንግስትና የግል አጋርነት ፈጥነንም ለመገንባት፣ ሁለተኛ ከአድዋ ጋራ የሚናበብን አገልግሎት መስጠት ላይ የመንግስት ድርሻ ሊኖር ይገባል በሚል እዚህ አካባቢ ላይ ከፊሉን ድርሻ የወሰደው መንግስት ነው። ለፋይናንሱ ያክል ደግሞ የግል ተቋማትን ጠርተን በጋራ ለማልማት ከተስማማንባቸው ስፍራዎች አንዱ ነው ማለት ነው። ወደ ደጎል የሚሄደው መንገድ ላይ ነው። በተለምዶ ባሻ ወልዴ ኮንዶሚኒየም ተብሎ የሚጠራው ስፍራ ላይ ነው። እዚህ አካባቢ ከፍተኛ የመኪና ማቆሚያ ችግር ያለበት ነው። ከአብርሆት ጀምሮ ወደ ደጎል የሚሄደው መንገድ ላይ እንዲሁም ወደ ቴዎድሮስ አደባባይ፣ ወደ ቸርቸር ጎዳና የሚሄደው ላይ ግራ ቀኙን መኪና ቆሞ ነው የምታዩት ሁል ጊዜ። መንገዷ ራሷ ጠባብ ነበረች። በዛ ላይ መኪና ይቆማል። እግረኛና ተሽከርካሪ ደግሞ ይጋፋል ማለት ነው። ለአደጋም ሊዳርግ የሚችል ነው። ለሱ ሁሉ ሁለቱ ትይዩ ላይ ያሉ እነኚህ የመኪና ማቆሚያዎች ትልቅ መፍትሄ ይሆናሉ ነው። ይህም ሁለት ወደ ታች ወደ መሬት የወረደ ነው። ካጠገቡ ነዋሪዎች አሉ። በዚህ ጋር ለመንግስት መስሪያ ቤቶች እየተገነባ ያለ ግንባታ አለ። የነሱ basement አለው ህንፃው። ከዛ ጋር ይገናኛል። ይሄ እንዲገናኝ እንዲናበብ ነው የሚደረገው። ከላይ የልጆች መጫወቻ እና facility ነው የሚሆነው ማለት ነው። የአካባቢው ነዋሪዎች በተለይ የልጆች መጫወቻ የለም። Daycare የልጆች ማቆያ ወደ ውስጥ እየሰራን ነው። ነገር ግን ይህንን ቦታ ልጆች የሚጫወቱበት ስፍራ አድርገን ከመስሪያ ቤት ጋራ ሳይገናኝ ለብቻ እንከልልላቸዋለን። ሌላውን ደግሞ የአካባቢው ነዋሪዎች የሚጠቀሙበት ነው የሚሆነው። እዚህ ጋር ትልቅ መንገድ አለን። እዚህ ጋር ለእይታ ራሱ አይመችም፣ ለአገልግሎት ብቻ ሳይሆን እንግዲህ ከተማችንን ማጽዳት፣ ማስዋብ፣ ለአገልግሎት እና ለነዋሪዎች ምቹ ማድረግ ትልቅ መሰረታዊ የሆነ ለውጥ እንዲያመጣ ተደርጎ እየተሰራ ነው ያለው። የ toilet አገልግሎት ጭምር ለመንገደኛና እዚህ ጋር ለሚጠቀም እንዲካተት ተደርጎ ነው እየተገነ ዘመናዊ ግንባታ ናቸው የምትሏቸው ትልልቅ ግንባታዎች ሳይቀሩ ፍሳሽን ወደ ወንዝ ነው የሚለቁት። አንዱ ልክ ሲታከምና ከላይ ከእንጦጦ ስር ከጉለሌ ወረዳ 1 ጀምሮ ፍሳሹ divert እየተደረገ ሲመጣ የውሃ አቅሙ ወደዚህ ወርዷል ማለት ነው። አሁን የሚወጣው ንጹህ ውሃ ነው። ትልቅ የውሃ አቅም እንደሚያመጣ፣ catchment ኡ የውሃ ጠፍቶ የነበረውን የውሃ አቅም እንደሚያወጣው ተጠባቂ ነው። እዚህ ጋር walkway ዙሪያውን ተሰርቷል። በዛኛው በኩል በማዶ በኩል ቤቶቹ ወደ ወንዝ ተጠግተዋል። ትልልቅ facility ዎች ወይም ደግሞ ግንባታዎች ስለሆኑ እነሱን መንካት አልቻልንም። ይሄን ያህል ወንዝ ጋር መጠጋት አልነበረበትም። ወደፊት የአዲስ አበባ አመራሮች መጠንቀቅ ያለብን እንደዚህ አይነት ጥፋቶች እንዳይጠፉ ነው። ይህንን ግን አሁን ባለበት አስቁመነው running track ኡም walkway ኡም የሳይክል መንገዱም በዚህ ጋር እንዲያልፍ የማድረግ ነው። እዚህ ጋር ቅድም ስለ ሳይክል መንገድ ሳነሳ የሰጠኋችሁ data የኛውን ያካተተ ስላልነበረ ይሄኛውን ስንጨምርበት 100 ኪሎ ሜትር ነው የሚሆነው የሳይክል facility ዎች ወይም ደግሞ የሳይክል መንገድ ብቻውን። ስለዚህ ወንዙ ዳር ይለማል። ከላይ በፒያሳ በኩል መልሰን የምናለማው ያፈረስነው ቦታ ለሕዝብ አገልግሎት መዋል የሚችል አገልግሎት እንዲኖረው ተደርጎ ይለማል። ድሃና ሀብታምን እኩል ከሚያደርጉ ቦታዎች አንዱ ነው። አዲስ አበባ ውስጥ ድሃና ሀብታም እኩል የሚሆንበት፣ እኩል መዝናኛ የሚያገኝበት፣ እኩል የሚገለገልበት ስፍራ ነው የሚሆነው ማለት ነው። ሀብታም ሌላ ቦታ መሄድ ይችላል እንኳን ብትሉ እንደዚህ አይነት እዚህ ጋር እንደምንሰራው facility አዲስ አበባ ውስጥ ሌላ ቦታ የለንም። የመጀመሪያው ነው የሚሆነው ለከተማችን። ስለዚህ ድሃ ይሁን ሀብታም ይሁን ያለ ክፍያ በነፃ መጥቶ የሚጠቀምበት ትልቅ ቦታ ነው። ይህን ሁሉ የፒያሳ ሕዝብ ስናነሳ አገልግሎቱን ለሆነ ግለሰብ መልሶ ማልማት ሸንሽነን ለመስጠት አይደለም። መንግስትም የመሬት ችግር ኖሮበት እሱን ለመውሰድ አይደለም። ግን ከፍተኛ የህዝብ አገልግሎት እጥረት አለ። ይሄ ደግሞ አድዋ ምስክር ነው። አድዋ ዛሬ ብንሄድ ሰው መቆሚያ የለም። ገና ከጠዋት ጀምሮ ምሽት አካባቢ ደግሞ በቃ ብለን በግድ ሰው የምንመልስበት ሁኔታ ነው የደረሰው። ሰው ከተማው ውስጥ ከፍተኛ በጋራ የሚገለገልበት ስፍራ ያጣበት ሁኔታን እናያለን። መዝናናት፣ ወጣ ብሎ ተንፈስ ማለት እንደሚፈልግ ደግሞ እስካሁን የገነባናቸው አሳይተውናል። ይሄ ስፍራ በከፍተኛ ሁኔታ እንዲህ አይነት የጋራ መጠቀሚያ አገልግሎትን የሚጨምር ነው። ምን ምን ይይዛል የሚለውን ወደ ውስጥ ስንገባ ብናየው ጥሩ ነው። ስሙ እንደምታውቁት እሪ በከንቱ ነው። አሁን ግን ህዝብ እሪ የሚልበት ሳይሆን የሚዝናናበት፣ የሚገለገልበት፣ ከተሜነትን፣ ዘመናዊነትን ልክ እንደ ቀድሞ የከተማው ማዕከል እንደመሆን ያንን አገልግሎት በጣም በዘመነ ሁኔታ የሚሰጥ ስፍራ እንዲሆን ነው ተደርጎ እየተገነባ ያለው። የውሃ ፏፏቴም አለው፣ fountain ም አለው፣ መቀመጫ፣ የአምፊቲያትር። በተጨማሪ አሁን ክቡር ጠቅላይ ሚኒስትራችን በከፍተኛ ሁኔታ እንድንሰራ እያነሳሱን ያሉትን የመጸዳጃ አገልግሎትም እንዲያካትት ተደርጓል ማለት ነው። ቀዩ የሳይክል lane ነው። ቡኒው መሀል ላይ ያለው walkway ነው። Circle ነው የሚሰራው። 5 ኪሎ ሜትር ነው። እንደዚህ ዞራችሁ ስትሄዱ ሰው ጠዋት ተነስቶ ወይም ደግሞ ምሽት ላይ 5 ኪሎ ሜትር በእግሩ እንኳን walk ቢያደርግ፣ ግማሹን 2.5ቱን እንኳን ቢሄድ ለጤንነትም ጭምር እጅግ በጣም አስፈላጊ የሆነ የአካል እንቅስቃሴ ያደርጋል ማለት ነው። በማዶ ላይ ወደ 25 ሜትር ስፋት ያለው፣ 100 ሜትር ርዝመት ያለው ድልድይ አለ። ከ6 ኪሎ ቀጥታ ወደ ጣይቱ ሆቴል እና ወደ አምፔር የሚሄደው መንገድ አዲስ መንገድ ነው፣ ከቅድስት ማርያም ወዲህ ያለው። ስለዚህ እሱ ከድልድዩ ስር ነው የሚያልፈው። መጀመሪያ ትንሽ ጊዜ የወሰደብን በድልድይ ላይ ይለፍ ከድልድይ ስር ይለፍ የሚለው በባለሙያ እርግጠኛ መሆን ነበረብንና አሁን ከድልድይ ስር እንዲያልፍ ስለተስማማን ወደ ግንባታ ተገብቷል ማለት ነው። እዛ ሰፊ ቦታ ነው ያለው፣ አደባባይ ነው ያለው፣ ኤግዚቢሽን ጭምር የሚደረግበት ነው። ፕሮግራሞች ልክ አሁን ወንድማማች ላይ ወረፋ እንኳን ማግኘት በጣም ከባድ ይሆናል፣ አንድ ያለን facility ስለሆነ ይሄ ሁለተኛ ይጨምራል ማለት ነው። በዛ ልክ ግን ሰፊ አይደለም። በእርግጥ ግን እስከ 2000 እስከ 3000 ሰዎችን ሊያስተናግድ የሚችል መሰብሰቢያ ስፍራ ነው። የልጆች መጫወቻዎች አሉት። Outdoor gym የመሳሰሉትን እዚህ ውስጥ እንዲኖረው የማድረግና ሰዎች የበለጠ እንዲስባቸውና እንዲንቀሳቀሱ ሊያደርግ የሚችል facility እንዲኖረው ከተደረገ ስፍራ ውስጥ አንዱ ነው ማለት ነው። እንደዚህ አይነት ሰፊ መልሰን ለማልማት የሚያስችል ቦታ እስካሁን ድረስ የለንም። አካባቢው እንዳለ ከ5 እስከ 6 7 ሄክታር ድረስ፣ ከማዶ ጋር እስከ 7 ሄክታር ድረስ ሊሸፍን የሚችል ነው። ከባህር ዛፍ በስተቀር ሌሎቹን እንዳለ አቆይተናቸዋል። ባህር ዛፎቹ ሁሉም ይነሳሉ። ባህር ዛፎቹ ይነሳሉ። በጣም ትላልቅ ዛፎች ይተከሉበታል። ቦታው እንደምናየው እጅግ በጣም ገና ከመጸዳቱ ትልቅ እና የሚያምር ገጽታ ነው የተላበሰው። Running track አለ፣ walkway ኡ አለ፣ cycle lane አለ። እዚህ ውስጥ ከቅድም ካልናቸው facility ዎች ጋር አንድ ላይ ሲገናኝ እጅግ በጣም የሚያምር ነው የሚሆነው። የውሃው አቅም ደግሞ ሲጨምር የበለጠ ወንዞች ዳርቻ ውጪ ላይ እያየን ልክ ለእኛ ወንዝ ፈጣሪ ያልሰጠን እስከሚመስለን ድረስ የሚቆጨን አንዱ እያዳነው ያለነው ወንዝ ይሄ ነው ማለት ነው። እርዳታን ከቻይና aid በማግኘት ዙሪያው እንዲለማ እየተደረገ ያለው ነው። ቀጥሎ ያለውን ስራ ነው እኛ እያለማን ያለ ነው። ይሄ ወንዝ ሲጀመር እዚህ ጋር መቆም አትችሉም ነበር። እዚህ አካባቢ መቆም አትችሉም። ሰው ይኖርበታል በእርግጥ ግን አካባቢውን ያልተለማመደ ሰው ሽታው አያስጠጋም። እውነቱን ለመናገር ዛሬ አይደለም እዚህ ቦታ እራሱ ወንዙ ውስጥ ብንሄድ ያ ሽታ የለም። ውሃው ደግሞ ተጨምሮ በሚመጣበትና ይሄ በግንብ በድጋፍ ግንብ የተሰራው ስፍራ ውሃ የሚደርስበት ተብሎ የሚታሰብ ነው። እሱ ሲሞላ ትልቅ የቱሪስት መስህብም ለከተማችን ሕዝብም ትልቅ ወጣ ብሎ ተንፈስ የሚልበት ስፍራ ይሆናል። በዚህ ጋር መንገድ አለ እንደምታዩት። በዛ ጋር ከደጎል መጥቶ ወደዚህ የሚገባ መንገድ አለ። በዚህ ጋር ይሄ መንገድ እስከ ጣይቱ ድረስ፣ እስከ ጣይቱ ሆቴል ድረስ ሄዶ የሚገጥም ነው። በቀይ ባህር እንደዚህ የሚወርደው መንገድ አለ። እዚህ አምፔር ጋር ደግሞ T ነው የሚሰራው። አንደኛው ደግሞ ቅድም አሁን በመጣንበት በኩል ወደ ቀይ ባህር መንገድ connect ያደርጋል ማለት ነው። ወደዚህ ከመጣ በኋላ ሶስት branch ኦች አሉት። እዚህ ጋር ትልቁ ኢንቨስትመንት እንግዲህ ይሄ ድልድይ ነው። ግራናይት ነው የሚነጠፈው ይሄ መንገድ፣ እንደ ሌሎቹ tiles አይደለም። የግራናይት ዝግጅት ተደርጓል። ከላይ ያለው ወደ አድዋ በኩል ያለው ከአውቶቢስ ተርሚናል በተጨማሪ በብዛት የተለያዩ ግንባታዎች ይገነባበታል። ከዚህ ወደ ወንዝ ያለው ደግሞ እንዳለ ለሕዝብ የጋራ መገልገያ ሙሉ የመዝናኛና ሕዝብ ወጣ ብሎ የሚተነፍስበት፣ ስፖርት የሚሰራበት፣ የሚሄድበት ስፍራ ነው የሚሆነው። 10 ሜትር የነበረው አሁን 30 ነው የሆነው። 30 walkway ውን የሳይክሉን ጨምሮ ይሄ የተሽከርካሪው 14 ነው። እነኛ ሶስት ሶስት ናቸው። አጠቃላይ ወደ 30 ሜትር ከፍ ማለት ችሏል ማለት ነው። ይሄን ያክል የመንገድ መሰረተ ልማቱን ደረጃውን የጠበቀ፣ በተለይ ይሄ መሀል ከተማ እንደመሆኑ 00 ኪሎ ሜትር መነሻ የምንለው የከተማችን center የታሪካችንም center እንደ ከተማው የሚገኝበት ስፍራ ከመሆኑ አንጻር የሚመጥን መሰረተ ልማት የመንገድ፣ የሰው፣ የ greenery፣ የውበት እነኝን ማካተት መቻል አለበት ነው። ቤተ ክርስቲያን ጥንታዊ ነው። በተመሳሳይ አለ። እነኚህን ህንፃዎች እዩዋቸው ውበታቸውን፣ እጅግ በጣም ውበት የሞላበት በድንጋይና በግራናይት ጭምር እንደ አዲስ የተሰራበት የኢትዮጵያ ቤቶች ኮርፖሬሽን አንድም ሊመሰገንበት የሚገባ እነኚህ ህንፃዎች ላይ ያመጣው ለውጥ ነው። ከተማው አስተዳደር ወጪ አላወጣበትም። በጣም የምንማረው ከዚህ የሚፈርሱትን አፍርሰው ገበያቸው ቀንሶ በተመሳሳይ ሁኔታ እነኚህን ህንፃዎች ደግሞ ሌላ ወጪ አውጥተው እኛ በሰጠናቸው ዲዛይን፣ የፌዴራል ቤቶች ኮርፖሬሽን እኛ በሰጠነው ዲዛይን፣ እኛ በሰጠነው ስታንዳርድ፣ እኛ ባልነው material ነው እንደዚህ እየገነባ ያለው። አንድ አይነት ሆኗል። ተመልከቱ ያመጣው ለውጥ። ስታንዳርድ እናድርግ ከተማውን ስንል እንደዚህ አይነት ገጽታዎችን ለማየት ስለሚያስችለን ነው። በኋላ ግን የሚያመጣው ገቢ በዚህ በ3 በ4 ወር ውስጥ የጠፋውን ገቢ በብዙ እጥፍ የሚጨምር ነው። ይሄ ቀጥታ ወደ ምኒልክ አደባባይ የሚያወጣው ነው። ገባ ብለን ብናይ የአገር ፍቅር ቲያትርን እያደስነው ነው እናገኛለን። ውሸት ነው። ታሪክ አንድም ቦታ አልተነካም። የበለጠ እንዲያምር፣ የበለጠ እንዲዋብ፣ የበለጠ እንዲጎላ ነው የተደረገው። አዳዲስ facility ዎች ናቸው የተጨመሩለት። የነበረውን facility ማጣት ሳይሆን አዳዲስ facility እየጨመር እንዲያምር ነው የተደረገው። እድሳቱ እሱንም የሚያካትት ነው። እንደ ቅርስነቱ ተመልሶ አምሮ ታድሶ ለሚቀጥለው ትውልድ ጭምር እንዲያምር ተደርጎ እየተሰራ ነው ያለው። ከዛ ወደዚህ በ walkway ወደዚህ መንገድ የሚሻገር እግረኛ ብቻ የሚሄድበት መንገድ አለ። ከደረጃው እንወርዳለን። ደረጃውን እንደ አዲስ እየገነባ ነው።
አጠገቡ public area አለው፣ stair አለው። ከዛ በዚህ ላይ እንመጣለን። ትንሽ የአፈር ጥናቱ እንደጠበቅነው ስላልሆነ ተጨማሪ አማራጭ እየታየ ነው። የመስታወት ድልድይ ያለው ማለት ነው፣ በእግር የምንሄድበት። ከስር ወንዝ ነው። አካባቢው ያምራል። መልሰን እያለ የምናለማው ነው። አንዳንድ ነገሮች ላይ የራስ አቅም ውጥረት ሲያጋጥመው ሌሎችም ኮንትራክተሮች ሳብ እያደረግን የበጎ አድራጎት ስራ ጭምር አስተዋጽኦ ያደረጉበት ነው። ለምሳሌ walkway ላይ፣ ይህንን አስፋልት ማንጠፍ ላይ የመሳሰሉት ላይ ሜልኮንም ሲሲሲም እንደዚህ ረድተውናል። ከዛ ውጪ ግን ከዚህ ጀምሮ እስከ 4 ኪሎ አደባባይ ድረስ ያለውን በራስ አቅም በጥሩ ሁኔታ መንገዱ ሰፍቶ እየተሰራ ነው። ይህንን ከላይ ስታዩት የራስ መኮንን ድልድይ አጠገብ ላይ ያለው በ stair ተገንብቶ ከስር በድጋፍ ግንብ የቆመ ቦታ ነው። በርካታ ቆሻሻ ነገር ነው ከዚህ ውስጥ የወጣው፣ እውነቱን ለመናገር በርካታ። ስለዚህ አሁን ይህንን ለመልሶ ማልማት ክፍት አድርገነዋል። 70 ደረጃን እናገኛለን። እነኚህ ታሪካዊ የሆኑትን የበለጠ ማሳመርና ሰው እንዲጠቀምባቸው ሳቢ እንዲሆኑ የማድረግ ነው። መንገዱ እዚህ ጋር cycle lane ም አለው፣ walkway ም በዛ በኩል የወንዞች መልሶ ማልማት ነው። መንገዱ ሰፍቷል። እዚህ ከጎን በኩል ደግሞ ያለው እሱም ደረጃ ይኖረውና ሰዎች ቁጭ የሚሉበት፣ ወደ ማዶ የሚመለከቱበት፣ እዚያ ካሉ service ኦች አገልግሎት ለማግኘት የሚመጡ ሰዎች እስከዚህ ድረስ እንደ ልብ መገልገል እንዲችሉ፣ አንገነባበትም፣ ከተማውን ግንባታ ብቻ አናደርገውም ብለን ምንም እንኳን መሀል ከተማ ቢሆን ተጨማሪ ከወንዞች ልማት ጋር እንዲስማማ ታቅዶ እየተሰራ ያለው እሱ ነው። ሜልኮን እያለማ ነው። ድልድዩንና ማዶ የሚያሻግረውን ደግሞ ጃንግዙ ነው የሚያለማው። በተለይ ድልድዩን ማለት ነው፣ በመስታወት ድልድይ ያልነው። እዚህ ጋር walkway ና አንድ ደረጃ አስፋልት ብቻ ነው የቀረው፣ መብራት ማስገባት ነው። ከዛ ውጭ አልቋል ማለት ይቻላል ማለት ነው። እነኚህ walkway ዎች በ2 ቀን ውስጥ ቢቆዩ ሊያልቁ የሚችሉ ናቸው። አስፋልት ንጣፉን እንደተስማማ ነው ከሆነ ዛሬ ይጠናቀቃል። ምናልባት ካደረም እስከ ነገ ጠዋት ብቻ ነው የሚሆነው። ስለዚህ እዚህ መንገድ ላይ ያለን የልማት ስራዎች፣ መንገዱን መልሶ የማልማት ስራዎች ይጠናቀቃል። ይሄ እንግዲህ ከአራዳ ህንፃ ወደዚህ ያለው ነው። ትንሽ እግረኛ ይቀራል እያልን ያለ ነው እንጂ ከ4 ኪሎ አደባባይ እስከ ቅድስት ማርያም junction መገንጠያ ድረስ ያለው almost ተጠናቋል ማለት ነው። ጥንታዊ ህንፃዎች እንደዚህ ነው የተጠበቁት። ይሄ የአርመኒ church ነው፣ ቤተክርስቲያን ነው። አልነካነውም። ህንፃዎቹን የመቆየት አቅም ያላቸውን እንዳለ አቆይተናል። አንዳንድ ቦታዎችን ደግሞ ገባ ብለን እንደዚህ ትንሽ ከአካባቢው ጋር እይታ green ወይም ደግሞ አረንጓዴ እንዲኖረው የማድረግ ስራ ተሰርቶለታል። አንዳንዶቹንም እኛ ካለፍን በኋላ ራሳቸው ባለቤቶቹ አይተው ከአካባቢው ጋር አካባቢው እየተለወጠ፣ መጀመሪያ አካባቢ ደስተኞች አልነበሩም እንድንነካው። በኋላ እየቆዩ ሲመጡ አላማራቸውም ማለት ነው። እዚህ ጋር አፍርሱ ብለን አይደለም ያፈረሱት፣ እዚህ ጋርም አፍርሰውታል። እኛ ዳር ላይ ያለውን ብቻ ነበር ያፈረስነው። ገባ ብለው ያፈረሱት አይተው በራሳቸው ነው። እንግዲህ የከተማው መልሶ ማልማትና ደረጃውን ማስጠበቅ እንደዚህ ወደ ሌሎችም ጭምር እየተዛመተ እንደሆነ ማየት ይቻላል። ይሄኛው አሁን በተጨማሪ ያጸዳነው ሲጨመር በጣም ትልልቅ facility ይኖረዋል ማለት ነው። አሁን የገባንበት መንገድ 15 ሜትር የነበረ ነው። አሁን 40 ነው ከነ walkway ኡ። ለዛውም cycle lane እዚህ ጋር አላስገባንም። መንገዱን በጣም አስፍተነዋል። ምክንያቱም 4 ኪሎ አራዳ አካባቢ ያለው የከተሜነት ስልጣኔያችን ማሳያ አካባቢ ስለሆነ የተሻለ ስራና ውበት ይገባዋል በሚል ነው። Almost አልቋል። ይሄ አንድ lane አስፋልት ብቻ ዛሬ የመጨረሻው ይነጠፋል። ለህዝባችን ቃል የገባ ነው። እስከዚህ ወቅት ድረስ ከምንጨርሳቸው መንገዶች ብለን የጠቀስነው አንዱ መንገድ ይሄ ነው። ተጠናቋል። መብራት ተተክሎለታል።
አካባቢው ላይ ትንንሽ scaffolding መፍረስ ያለባቸው አሉ። ህንፃው እየታደሰ ስለሆነ እነሱን ከመጨረስ ውጪ እና የመጨረሻውን የትራፊክ መስመር ማስመር እንደዚህ ካልሆነ በስተቀር almost የመንገድ ልማት ተጠናቋል። ለአገልግሎትም ክፍት ሆኖ ነው የከረመው። ዛሬ የመጨረሻውን አስፋልት የሰፋውንና የቀድሞውን የማመሳሰል ስራ ይሰራል ማለት ነው። ህንፃዎች እንደምታዩት በእውነት ባለሀብቶቻችን የከተማችን ነዋሪዎች በጣም ትልልቅ ባለውለታዎቻችን ናቸው። የከተማችንን ልማት የልማት እንቅስቃሴ ገዝተውታል። እንደዚህ ህንጻቸውን እያፈረሱ ከስር የእግረኛ መንገድ እያደረጉት ነው። ይሄ መነገጃ የነበረ ቦታ ነው። እዚህ ጋር ፈርሶ ነው ይሄ የተሰራው። ከኋላ ትልቅ የልማት ቦታ አለው፣ እሱን ይጨምራሉ። እስከዛ ድረስ ግን አካባቢው ላይ ይሄ እዚህ ጋር የተለመደ የሻይ ቡና ሰው የሚገለገልበት ስለነበረ ያንን አገልግሎት እንዳያጡ በአልሙኒየም ነው የሰሩት። መንገዶቹን አርኬዶቹን ጥሩ አድርገው ከስር በአልሙኒየምና በግራናይት clad አድርገውታል ማለት ነው። እነኚህ መጋቢ መንገዶች ግራ ቀኝ ያሉትን አያይዘን ነው እየሰራን ያለ ነው። ይሄኛውን መንገድ ብቻ አይደለም። አንዳንዶቹ ኪሎ ሜትራቸውም አልተቆጠረም፣ በጣም አጫጭሮች ናቸው። ግን ከመንገዱ ላይ ለማስተንፈስ ደግሞ ትልልቅ አገልግሎት ሊሰጡ የሚችሉ ናቸው ማለት ነው። ይህንን መንገድ በዚህ ደረጃ ማስፋት ለትራፊክ ብቻ ሳይሆን አሁን የምታዩትን ገጽታ እንዲሰጠን አድርጓል። ከፊታችን ያለው ብርሃንና ሰላም ማተሚያ ቤት እናገኛለን። አጥራቸውን በዛ በኩል አፈርሰን ቀጥሎ መሀል ላይ የነበረው ወደ አባዲር የሚወስደውን መንገድ መልሰን እያሰፋን ያለ ነው። ይሄንን በዚህ በኩል እንዲህ አይነት መልክ እንዲኖረው አድርገን እያያያዝን ነው። የመንገድ ኔትወርኩን እንደዚህ በብዛት እድል ባገኘነው ቦታ ላይ ሁሉ እያሰፋን ነው። እዚህ ጋር የፈረሱ መሰረተ ልማቶች አሉ። ከኋላ ያሉት ሰማያዊ ቆርቆሮ የታጠሩት ሁለቱ በአብዛኛው የቀበሌና የቤተ ክህነት ቤቶች የነበሩት ለነሱ ከገነባናቸው ቤቶች ሰጥተናቸው ለመልሶ ማልማትም ጥሩ ቦታ ተገኝቷል ማለት ነው። መንገዱ ይሰፋል። በዛ በኩል መንገድ ነው፣ በዚህ በኩል መንገድ ነው። ይሄ ሁለቱን መንገዶች ያገናኛል። ወደ 6 ኪሎም ያስወጣናል ማለት ነው። በዛ በኩል ደግሞ ወደ ቅድስት ማርያም መንገድ ወዳልነው connect ያደርገናል። አንዱ ይሄ አካባቢ ነው ሲሰራ የአካባቢው ማህበረሰብ የመሳተፍ ያክል ነው። በአካባቢው ላይ የምንመለከተው ሌሊት ስንሄድ ያበረታታል። ሁለተኛ አንዳንድ facility ዎችን እዚህ ለሚሰሩ ውሃ እስከ ማቀበል፣ ቡና እስከ ማቀበል ከማህበረሰቡ ትልልቅ ተሳትፎ ካየንበት ቦታዎች ውስጥ አንዱ ይሄ ነው። ክቡር ጠቅላይ ሚኒስትራችን በከተማችን ላይ ከፍተኛ እንቅስቃሴ እንዲደረግና በየሜዳው መጸዳዳት ነውር እንዲሆን፣ ክብራችንን የሚነካ ታቡ እንዲሆን በየቦታው ላይ መጸዳጃ ቤቶች ሊኖሩን ይገባል። እጃችንን መታጠብ አለብን። ክብር ያለን ህዝቦች ነን። ውበት ብቻ ሳይሆን ጽዳትም በከፍተኛ ሁኔታ ከተማችን ላይ መስፋፋት አለበት። በሁሉም ኮሪደሮች ላይ እየሰራን ያለ ነው። በከተማችን ላይ በከፍተኛ ሁኔታ እናስፋፋዋለን። አራዳ ኮሪደር ላይ አሁን 70 ናቸው እቅዳችን። 70 እንደዚህ አይነት መጸዳጃ ቤቶችን እየሰራን ነው። በቀላል ሁኔታ ከኮንቴነር ተጨማሪ facility ዎች ተጨምሮበት የተሰራ መጸዳጃ ቤት ነው። ይሄ የታክሲ bay ነው። ታክሲ ሰው የሚያወርድበት የሚጭንበት ቦታ ነው። መንገድ ላይ እንዳይሆን ከእንግዲህ ወዲያ መንገድ ላይ እየቆምን ታክሲ ማውረድ፣ ታክሲ መጫን እንዲቀርና ለዚህ ኮሪደር ካዘጋጀነው የታክሲ መጫኛና ማውረጃዎች ውስጥ አንዱ ይሄ ነው። ይሄ አካባቢ ተጨማሪ በርካታ facility ዎች አሉት። በብዛት የወሰድነው ቦታውን ከብርሃንና ሰላም ማተሚያ ነው። በጣም እናመሰግናቸዋለን። ይሄንን ቦታ ብቻ ሳይሆን ከላይ በጣም ውብ አድርገው እንዲሰሩ ስንጠይቃቸው ቀብተዋል። እኛ የሰጠናቸውን አጥር ስታንዳርድ እየገነቡ ነው ያሉት። ወደ ውስጥ ስንገባ ለማህበረሰቡ ታክሲ ሲጠብቁ ዝም ብለው ሜዳ ላይ እንዳይቆዩ ጥላ ያለው፣ የሚበላ የሚጠጣ የሚገዛበት መጸዳጃ ያለው እንዲሆን ተደርጎ ነው የተገነባው። ተመልከቱት እንዴት ውብ እንደሆነ። ይሄ fast food መሸጫ ነው፣ ወይም ደግሞ ፈጣን ምግቦች ሰው በመንገድ ሲሄድ ቁርሱን ሳይበላ ታክሲ ቢይዝ በቀላሉ pick አድርጎ ቡናና የሆነች የምትበላ ነገር pick አድርጎ ሊወጣ የሚችልበት ነው። እንዲህ አይነት ስልጣኔዎች ይገቡናል። ይሄ በደንብ አረንጓዴ ተደርጓል። ታክሲ ሲጠብቅ እዚች አካባቢ ትንንሽ ጥላዎች ሰው በፀሐይ በዝናብ እንዳይጎዳ ሊያደርግ የሚችል ተጨማሪ የምንጨምራቸው ያላለቁ አሉ። እዚህ ጋር የውሃ አካል አለን። ውሃ waterfall እንደ ፏፏቴ የሚወርድ እና fountain ከውስጥ ያለው ቦታ አለ። ሰው ታክሲ ለመጠበቅ ብቻ ሳይሆን በእርግጥ እዚህ ቦታ ላይ ለመዝናናት ጭምር የሚመጣ እንዲሆን ተደርጎ ነው። በጣም የሚያማምሩ መብራቶች እየገቡ ነው ያሉት። ቻርጅ ሞባይሉን ቻርጅ ማድረግ ይችላል። በአካባቢው ላይ የሚመለከታቸው ጥሩ የሚያማምሩ መሰረተ ልማቶችና አገልግሎቶች ተጨምረው የሆኑ ግለሰቦች የሚጠቀሙበት ግንባታዎች የተወረረ ነበረ። ሰው ከመኪና ጋር ነው የሚጋፋው፣ መሄጃ የለው። በተለየ ሁኔታ ተወርሮ ነበር። ወደ አብሮት የሚሄደውንም በዚህ ጋር ቀጥታ ወደ ባሻ ወልደ የሚወርደውንም መንገድ ኔትወርክ ዳርገነዋል ማለት ነው። ወደ 6 ኪሎ አንድ connect የሚያደርግ መንገድ በመንገዱ ዳር ላይ ያሉ የትኛውንም መንገድ አላለፍንም ማለት ነው። ኔትወርኩ በደንብ እንዲሰፋ የማድረግ ስራ ነው። እዚህ የታክሲ ተርሚናል እና የመኪና ማቆሚያ፣ የአውቶቡስ ደግሞ bay መጫኛና ማውረጃ፣ ለአውቶቡስ መጫኛና ማውረጃ፣ ለታክሲ ተርሚናልና መቆሚያ ነው የሚሆነው። ከላይ የመኪና parking ም አለው G-2 ስለሆነ አናቱ ደግሞ 4 ኪሎ አደባባይ አካባቢ ስለምንገኝ ፕላዛ ነው የሚሆነው ማለት ነው። እዚህ አካባቢ የጋዜጣ የሚያነበው ምን የሚለው የሚሰበሰበው ሰው ጥሩ ቁጭ ብሎ የሚያነብበት፣ የሚገናኝበት፣ ትራንስፖርትም የሚጠብቅበት ስፍራ እንዲሆነው ነው። ይሄ ቱሪስት ሆቴል ነው የምታውቁት። ቤቶች ኮርፖሬሽን በደንብ ቢያመሰግን ያከራየውን አካል በጣም ጥሩ ይሆናል። እኛም በጣም እናመሰግነዋለን። በሚገርም አይነት ሁኔታ አዲስ ህንፃ መገንባት ማለት ይቻላል። አፍርሰው clad አድርገው እኛ የሰጠነውን የመስታወት አይነት፣ የአልሙኒየም አይነት ከ column ኦቹ በስተቀር የቀረ ነገር የለም። Column ኦቹ ብቻ ናቸው በቦታቸው የቀሩት። ቱሪስት ሆቴልን እንደ አዲስ ገንብተውታል። ቀድሞ ነው የጀመሩት። Almost እየጨረሱ ነው ያሉት። ሰዎች የሚሻገሩበት ቦታ የነበረው መሰረተ ልማት ፈርሷል። ወደ ህንፃ ውስጥ ይሄ ስፍራ አሁን ዛሬ ላይ ከስር መንገድ አለው ማለት ነው። ዛሬ ላይ ከስር ከዛ መተን ወደዛ የምንሻገርበት መንገድ አለው። ከላይ አስፋልቱን ማንጠፍ ብቻ ነው የቀረው። በደንብ ጊዜውን ጨርሶ አካባቢው ላይ እየተሰራ ያለው የውስጥ መንገድ በሚገባ እስከሚደርቅ ድረስ ነው ጠንካራ እንዲሆን። ከዛ ውጪ አልቋል። አስፋልት ነው የሚለብሰው ከዚህ በኋላ። እዚህ ጋር የነበረውን ያንን የሚያስጠላ የብረት ድልድይ የምትረሱት አይመስለኝም። ሰዎችም ብዙ አይጠቀሙበትም። የአካባቢውንም ውበት ይዟል። መነሳቱ አካባቢው ጭምር ነው ግልጥ ያለው። የመንገዱ ስፋት ብቻ አይደለም እንደዚህ የገለጠው፣ አላስፈላጊ መሰረተ ልማቶች ተነስተዋል። ይሄ ከዛ ከውስጥ ገብተን እናያለን። ውስጡ እግረኞች የሚጠቀሙበት የተለያየ አገልግሎት ሱቅ፣ አንዳንድ የሚገዙት ነገሮች እንዲያገኙ ያልንበት እንጂ የመብራት መሰረተ ልማት እንደዚህ ካልሆነ በስተቀር ግንባታው አልቋል ማለት ነው። ከትምህርት ሚኒስቴር ወደሚቀጥለው ወደ 6 ኪሎ መሻገር የፈለገ እዛ ጋር ይወጣል። መቀጠል የፈለገና ወደ የካ መንገድ መሄድ የፈለገ፣ ወደ ቀበና መንገድ መሻገር የፈለገ ደግሞ ውስጥ ለውስጥ ተሻግሮ ማዶ ላይ ይወጣል ማለት ነው። ይሄ መውጫ መግቢያው የአካል ጉዳት ለሌለበት ሰው stair አለው፣ ደረጃ አለው። በደረጃ ቅድም ባየነው በደረጃ ይወጣል ይወርዳል። ነገር ግን የአካል ጉዳት ወይም ደግሞ በተለያየ ህመም ያለበትና ደረጃ መውጣት መውረድ የሚያቅተው ሶስት elevator ኦች አሉ። አንደኛው እዛ ጋር ሊፍት አለ፣ ቅድም የቆምንበት። ሁለተኛው እዚህ ጋር አለ። ሶስተኛው ማዶ ላይ። ሶስቱም ቦታ ላይ ሶስት መውጫ አለው፣ ሶስት መግቢያ አለው። ሶስቱም መውጫ ላይ ለአካል ጉዳተኞችም በደረጃ ለመውጣት መውረድ ለሚችሉትም ሰዎች በደንብ ተደርጎ እየተሰራ ነው ያለው። ውስጡ ደግሞ እንደተናገርኳችሁ ሱቅ አለው። Fast food ኦች የሚገዛበት ቦታ አለው። 10 ሜትር ነው፣ ሰፊ ነው። የድሮ 4 ኪሎ መንገድን ያክል ስፋት አለው ማለት ይቻላል።
የኮሪደር ልማቱ አምስቱ መስመሮች በአመራሮቹ የተጎበኙና የስራ አፈጻጸማቸው የተገመገመ ሲሆን የቀሪዎቹን ኮሪደሮች ግምገማ በቀጣይ ፕሮግራሞቻችን የምናቀርብ ይሆናል።